ነፍስ ወደቀብኝ፣ እንደ አጋጣሚ ደረሰብኝ፣ ሳላስበው ደረሰብኝ። እዚያ ከማረሚያ ቤት ገባሁ። ማረሚያ ቤቱ በአግባብ ስራት ይዘህ ሳትረብሽ 9 ዓመት ነው የተወሰነው። ሳትረብሽ አእምሮህን አረጋግተህ ስራ ፍጠር ተባልሁኝ። ሸማ ፈጥሬ እየሰራሁ ነው። በአንድ ነጠላ 450 500 ብር እየተቀበልን እንሰራለን። አሁን ስራ ፈጥሬ ያለሁ። እዛ ትምህርት ቤት ደግሞ አልተማርሁም ነበረ። ትምህርት አንደኛ ክፍል ገብቼ ስድስተኛ ክፍል ድረስ ደርሻለሁ። ለሞተው በጣም አዝናለሁ እንጂ እኔ ገጠመኝ። እኔ ግን ታርሜ ታምጬ እየወጣሁ ነው። አንድ አመት ነው የቀረኝ ለመውጣት። 5 አመት ታስሬያለሁ። ለዚህ እኔ ትምህርት ለዚህ አባል በጣም አይምሮዬን ስላሳወቁኝ አመሰግናለሁ። በጣም የኔ ነገር እንዳያጋጥማቸው አስጠንቃቂ የሆነውን ነገር ለምደርሳቸውና ለሚቀረባቸው ጓደኞችም ሆነ እንዲሁም ለቀበሌ በፍርድ ቤት ማረጋገጫ ማህተም አስደርጌ ለማስተማር እኔ ዝግጁ ሁኜ እቀጥላለሁ ለወደፊቱ።
ትምህርት የሰው ልጅ በሕይወት ዘመኑ ኑሮውን ለማሻሻል የምርምርና የፈጠራ ችሎታውን የሚያዳብርበት ትልቅ የእውቀት መሳሪያ ሲሆን፣ ማረሚያ ቤቱም ታራሚዎች የትምህርት ዕድል ያላገኙ ታራሚዎችን ከአንደኛ እስከ ስምንተኛ ክፍል በማስተማር ላይ ይገኛል።
እነዚህ ተማሪዎች የተለያዩ ወንጀሎችን ሰርተው ቢመጡም በማወቅም ባለማወቅም ሰርተው ይመጣሉ። እነዚህን ደግሞ እኛ ከመደበኛው ከመንግስት ትምህርት ቤት ጋር እኩል ለማራመድ ስንፈልግ እቅድ በትክክል በአንድ ለአምስት አደረጃጀት፣ በልማት አደረጃጀት የልማት ሰራዊት በመፍጠር ማንኛውም መምህር ያለ እቅድ አይገባም። ከመንግስት ትምህርት ቤት ጋር እኩል ለማምጣት ያው ሰዓቱ በ1 ሰዓት ከ30 መደበኛ እዚህ ግቢ ይገባሉ። Sharp ከ1 ሰዓት ከ45 ሰንደቅ ዓላማ ይከበራል። እንደ ማንኛውም ትምህርት ቤት፣ እንደ መንግስት ትምህርት ቤት 2 ሰዓት ላይ ሁሉም ቾክና ቾክ ይዞ ጥቁር ሰሌዳ ጋር የሚያገናኝበት ነው።
በማረሚያ ቤቱ የሚኖሩ ታራሚዎች መብቶቻቸው ተከብሮላቸው በጥሩ ሁኔታ እንዲኖሩና የሚያጋጥማቸው ችግሮች ሲኖሩ ምላሽ እንዲያገኙ እየተሰራ መሆኑን የታራሚዎች ሰብሳቢ ታራሚ ፓሪስ ታፈሰ ካሳ ይናገራሉ።
የሚጠበቅብን ግዴታ አደረጃጀት አለ ሁሉ በምግብናውም፣ አዲስ ታራሚ ሲመጣ በመቀበል፣ በድልደላውም፣ በልማቱም፣ በጤናውም፣ በሁሉም የራሱ ዘርፍ ዘርፍ አለው፣ አደረጃጀት አለው። በማታም 1 ለ10 የቀኑን ውሎ የሚፈትሽ ደግሞ አደረጃጀት አለ። የአደረጃጀት ማለት ለተቋሙ አይደለም፣ more ለእኛ ነው የሚጠቅመው። ምንድነው? ኃላፊነቱን ተወጣ ወይ ነው። ለምን እነዛ ኃላፊነቶች ሲደመሩ ነው ይቅርታውንም ማገኘው አመክሮውንም ማገኘው። ስለዚህ ያም ደግሞ እንዳለ ሆኖ የእርስ በርስ ግንኙነትን ደግሞ የግድ ማን ከማን ጋር ተቃይሟል፣ ማን ከማን ጋር ክፉ ደግ ተነጋግሯል፣ ማን ከማን ጋር ወይም የተሻለ ስራ ሰርቷል የሚሉትን ነገሮች እዚህ ግቢ ሲኖር ሳትጋጭ መዋሉ ነው የሚገርመው እንጂ መጋጨት አይገርምም። እነዛን ሰዎች ደግሞ ወደ አንድ አምጥቶ የአደረጃጀት ይፈተዋል ማለት ነው።
ከተለያዩ የስራ ዘርፎች የተቋሙን የውስጥ ገቢ ለማሳደግና ለልዩ ልዩ ስራዎች ማስፈጸሚያ የሚውል ከፍተኛ ገንዘብ ለመሰብሰብ አቅዶ በመሰራት ላይ እንደሚገኝም ዋና ኢንስፔክተር እሱባለው መኮንን ገልጸዋል።
እሱ ብቻ አይደለም። አጠቃላይ ተቋሙ አሁን ላይ ያለው የተግባር አፈጻጽሙንም የሪፎርም አፈጻጽሙንም ስንመለከተው እጅግ በጣም ሰፊ የሆነ ስራ እየሰራ ያለበት ሁኔታ ነው ያለው። ከተግባር አፈጻጽም አኳያ ቅድም ባልኩት መንገድ መረዳት ይቻላል። የሪፎርም አፈጻጽሙንም ስንመለከት ባሳለፍነው በጀት ዓመትም በተለይ በ2009 በጀት ዓመት በወረዳችን ካሉ 24 ሴክተር መስሪያ ቤቶች ተወዳድሮ አንደኛ የወጣ ተቋም ነው። ይህ ብቻ አንደኛ መውጣት ብቻ አይደለም፣ በጣም ከፍተኛ የገባ ተቋም ብቸኛ ተቋም ሆኖ የዋንጫ ተሸላሚ በመሆን እየሰራ ያለ ተቋም ነው። እንግዲህ የሁላ ውጤት የዚህ ሁላ ውጤት ድምር እንግዲህ በአጠቃላይ በወረዳችን ያሉ የጸጥታ አካላት ድጋፍን የማይለየን ነው። በተለይም የዳንግላ ወረዳ ስራና ጸጥታም ይሁን ፖሊስም እኛ ጋር ተቀናጅቶ በመስራት ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለው። ለዚህ ውጤት መምጣት ግን የእነሱ አስተዋጽኦ በጣም የጎላ መሆኑን ነው መግለጽ እንፈልገው።
በአጠቃላይ ሁሉም የማህበረሰብ ክፍል የወንጀል አስከፊነት በተገቢ ሁኔታ በመረዳት ወንጀል ከመፈጸም እንዲቆጠብና ማረሚያ ቤቱም እያከናወናቸው ያሉ ዘርፈ ብዙ ተግባራት ተጠናክረው መቀጠል አለባቸው እያልን ያዘጋጀነውን ፕሮግራም በዚህ አበቃን። ሰላም በያላችሁበት።